Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የምግብ ቪዲዮ ይዤላችሁ መጣሁ። የዛሬ ምግብ ቪዲዮ ላይ ደግሞ ላሳያችሁ ያሰብኩትኝ ይሄ በጣም በጣም ከምወዳቸው እኔ የሳንዱች ወይ ደግሞ በቂጣ ተጠቅለው የምንበላው የቂጣ ጥቅልል እንደሱ አይነት አሰራር ነው እና ይሄ በጣም የታወቀ የ chicken ሻዋርማ የምንለው አሰራር ነው የሚሆነው። እኔ ይሄ chicken ሻዋርማ ማለት ነው ወይ ደግሞ የዶሮ ሻዋርማ የምንለው ከተርኪ ነው መሰለኝ የመጣው እና በጣም በጣም የተለያዩ ቅመሞች ነው የሚገቡበት። የቅመም አይነት የሚቀር ቅመም የለም ማለት ትችላላችሁ። እና የቅመም አይነት ይገባዋል። ማቃጠል ስትፈልጉ የተፈጨ ቃሪያ ልትጨምሩበት ትችላላችሁ። የቃሪያ ዱቄት ልታደርጉበት ትችላላችሁ። የመጨረሻ የመጨረሻ ከምወዳቸው አሰራሮች ነው። በድጋሚ የመጨረሻ ቀላል ነው ደግሞ ማንም ሰው ይወደዋል። እኔ ይሄንን ማይወድ ሰው አጋጥሞኝ አያውቅም። እናንተም ዛሬ እኔ ልክ አሰራሬ ማለት ነው ተከትላችሁ የምትሰሩ ከሆነ በጣም የምትወዱት ውጤት ነው የምታገኙት። የሚያስፈልጋችሁ ነገር በጣም ትንሽ ነው። ዋና ዋናው ዶሮ ነው። የዶሮ ስጋ ነው የሚያስፈልጋችሁ። ሌሎች ቅመሞቹ በሙሉ እርግጠኛ ነኝ የእቃ ቤታችሁ ውስጥ ይገኛሉ። ማለት እንደዚህ በየቀኑ የምንጠቀማቸው ቅመማ ቅመሞች ስለሆኑ ለዚህ ብላችሁ ሄዳችሁ የምትገዙት ነገር አይኖርም። ከፈለጋችሁ እራሱ ሱፐር ማርኬት ውስጥ ወይ ደግሞ የተለያየ ግሮሰሪ ሱቆች ስትሄዱ የ chicken ሻዋርማ ተብሎ የሚሸጥ የቅመማ ቅመሞች ቅልቅል አለ። ነገር ግን ቤታችሁ ውስጥ መስራት ይቀላል እና ደግሞ ቤታችሁ ውስጥ የምትሰሩት ይጣፍጣል። ስለዚህ እኔ ማረጋቸውን ነገሮች ተከትላችሁ ቤታችሁ ውስጥ ምርጥ ምርጥ ነገር መስራት ትችላላችሁ። ዛሬም በጣም በጣም ቀላል የሆነ አሰራርና የመጨረሻውን ውጤት አሳያችኋለሁ። በድጋሚ የምትወዱት ከሆነ ቪዲዮ like መስጠት፣ ከዛ ደግሞ አስተያየታችሁን ታች comment ማድረግ እንዳትረሱ። ብዙ ብዙ ሌላም እንደዚህ አይነት ቀላል የሆኑ ለምሳ ለእራት የሚሆኑ የምግብ አይነቶች ማየት የምትፈልጉ ከሆነ ታች አስተያየታችሁን ጻፋችሁ ንገሩኝ። በድጋሚ ይሄ ዶሮ ስለሆነ፣ ዶሮና ቅመሞች ስለሆነ ውጭ ገዝታችሁ ከመብላት ቤት ውስጥ ማለት ነው ቆንጆ ቆንጆ ሳንዱች ሰርታችሁ ለምሳችሁ ለራታችሁ በቀላሉ የምትበሉት ነገር ነው። ይሄን ደግሞ አብራችሁ እኔ አሁን ይሄን የሰራሁትን ጊዜ ማለት ነው ከተለያዩ ትንንሽ ቲማቲሞች ጋራ ከሰላጣ ጋራ አርጋችሁ ከጎን ከፈለጋችሁ ደግሞ ትንሽ ወፈር እናድርጉ ካላችሁ የድንች ጥብስ ወይ ደግሞ ቺፕስ ነገር አርጋችሁበት ማለት ነው። እንደዚህ በተለያየ side ነገሮችን ልትበሉ ትችላላችሁ። ለምን አሁን ብዙ ሳላወራ ቀጥታ ወደ አሰራሩ እንግባ። የምጠቀማቸውን ነገሮች በሙሉ ታችም ጽፌ አስቀምጥላችኋለሁ። ስለዚህ ቪዲዮ ላይ እነግራችኋለሁ። ታችም description box ላይ check ማድረግ እንዳትረሱ። አሁን ቀጥታ ወደ አሰራሩ እንግባ። ዶሮዬን marinate ለማድረግ እዚህ ጋር የሚያስፈልጉኝ ቅመሞች አዘጋጅቻለሁ። Yogurt አለኝ እዚህ ጋራ ግማሽ ይሄን ኩባያ የሚያክል yogurt፣ ከዛ ደግሞ አንድ የሎሚ ጁስ አለኝ። ትልቅዬ የሎሚ ጁስ ነው ይሄኛው። ከዚህ ጀምሮ ሳሳያችሁ እዚህ ጋር ይሄኛው የተፈጨ የነጭ ሽንኩርት ዱቄት ነው። ከዛ በኋላ እርድ አለን። እዚህ ጋር ደግሞ ፓፕሪካ የምንለው ዱቄት አለ፣ የፓፕሪካ ዱቄት። ከዛ ደግሞ allspice የምንለው አለ። Cinnamon ወይ ደግሞ ቀረፋ አለኝ። ይሄ ደግሞ የቃሪያ ዱቄት ነው። ትንሽዬ ጣዕምና ቅጥለት እንዲሰጠው የቃሪያ ዱቄት፣ ከዛ ደግሞ የቃሪያ ዱቄት፣ ከዛ ደግሞ ሄልና የከሙን ከሙንና ሄል ማለት ነው ወስጄ እኔ ራሴ fresh እዚህ ቤት ውስጥ ፈጭቼ አዘጋጅቻለሁ። እንደምታዩት ወደ አንድ የሻይ ማንኪያ የሚሆን ናቸው። መጠኖችን በሙሉ ታች ዘርዝሬ ጽፌ አስቀምጥላችኋለሁ። እዚህ ጋር ከትፌ ያዘጋጀሁት ሁለት የ chicken breast አለኝ። እሱ ላይ እነዚህ የቅመም ቅልቅሎቼ በሙሉ ጨምርበታለሁ። ከዛ በኋላ ሎሚንና የሎሚ ጭማቂንና yogurt ኡን እርጎን ደግሞ አርጌ ቅልቅል አርጌ አሁን ይሄ ቆንጆ የሆነው ማለት ነው በደንብ ስልስል 24 ሰዓት ማሳደር ትችላላችሁ ፍሪጃችሁ ውስጥ። ነገር ግን እስከ 4 ሰዓት እስከ 6 ሰዓት ብታረጉትም ቆንጅዬ ጣዕሙን ዶሮ ማለት ነው ዋጥ እንዲያደርገው ይረዳል። ስለዚህ እኔ ፍሪጅ ውስጥ ዛሬ ወደ 6 ሰዓት ነው የምከተው። ከዛ በኋላ ተመልሼ ደግሞ ማረጋቸውን ነገሮች አሳያችኋለሁ። እዚህ ጋር አንድ ነጭ ሽንኩርት ወስጄ እንደምታዩት ከተፍ አድርጓለሁ ድቅቅ አርጌ፣ ምክንያቱም ሶሴን ስሰራ ነጭ ሽንኩርት ማድረግ ስለምፈልግ። አስቀጥሎ ይሄንን የመሰለ እቃ ወስጄ የቅድም yogurt ያልኳችሁን natural yogurt ኤን እዚህ ጋራ ሁለት የትልልቅ የሾርባ ማንኪያ አረጋለሁ። ከዛ በኋላ ማዮኔዝ እና የከተፍኩትን ነጭ ሽንኩርት ቀላቅዬ ሶሴን በሱ ሰራለሁ ማለት ነው። የትልቅዬ ሽንኩርት ግማሽም እንደዚህ ከትፌ አዘጋጃለሁ። እሱም በኋላ ከዶሮዬ ጋራ ጠብሰዋለሁ ማለት ነው። እሺ፣ እንግዲህ ከአንድ 6 ሰዓቶች በኋላ ተመልሼ መጥቻለሁ። ይሄንን ጠዋት ነው marinate ያረኩትኝ። ስለዚህ ዶሮዬ ምርጥ ምርጥ ሆኖ marinate ሆኖልኛል። አስቀጥሎ እኔ ዛሬ ለማባያ ያሰብኳቸው እዚህ ጋራ የ tortilla wrap ቂጣ አለኝ። ከዛ ደግሞ እዚህ ጋራ ደግሞ የፒታ ዳቦም ደግሞ አለኝ። ይሄን እንደዚህ ከተፍ ቆርጬ እንደዛ አዘጋጅቼዋለሁ። ለምን አብዛኛውን ጊዜ ይሄ ሻወርማ የምንለው ምግብ በዚህ ሲበላ ደስ ስለሚል ይሄን አዘጋጅቻለሁ። ከዛ በኋላ ደግሞ ቅድም የሰራነውን እዚህ ጋራ የእርጎና ማዮኔዝ ከዛ ደግሞ የነጭ ሽንኩርት ቅልቅላችን አለ። የዚህ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። በጣም በጣም ቆንጆ ነው። የዶሮዬም እንደዛው። ሌላ ደግሞ እንደዚህ ትንሽዬ salad የቅጠልና የ coriander ቅጠል እንደዚህ አጥቤ ከትፌ አዘጋጅቻለሁ። እነዚህን አለማድረግም ትችላላችሁ። እኔ ግን ትንሽዬ እንደዚህ አትክልትም አትክልት ሲኖሩ ደስ ስለሚለኝ ይሄንን አረጋለሁ። እዚህ ጋር አሁን መጥበሻዬን ወስጄ ትንሽዬ high heat ላይ ለኩሼዋለሁ። እንደዚህ olive oil ወስጄ በደንብ olive oil አረጋለሁ፣ ዶሮዬን ለመጥበስ ማለት ነው። ይሄንን የሚያህል አስቀጥዬ የዶሮዬን ቅልቅል እንደዚህ አረገዋለሁ። ምንም አይነት ሶስ እዚህ ውስጥ እንዳይቀርባችሁ ጥርግ አድርጋችሁ መጨመር እንዳትረሱ። እንደምታዩት ከለሩ ሲያምር ሽታው አንደኛ ነው። በቃ ይሄንን እንደነገርኳችሁ በየጊዜው የምትበሉት ምርጥ ምርጥ የሆነ የዶሮ አሰራር ነው እና ትወዱታላችሁ። አሁን ይሄንን በደንብ ትንሽዬ ቀላ እስኪል ድረስ ጠበስ አረገውና ሽንኩርቴን ጨምርበታለሁ። ሽንኩርቴ ብስል እንዲል ስለማልፈልግ መጨረሻ አካባቢ ላይ ነው የምጨምረው። በነገራችን ላይ ጨው ማድረግም እንዳትረሱ። እኔ አሁን ጨዌን እዚህ ጋር አደርጋለሁ። ነገር ግን ቅድም ጠዋት ማለት ነው መጀመሪያ ላይ ዶሯችሁን marinate ስታደርጉ የዛኔ ማድረግ ትችላላችሁ። እኔ ግን አሁን እንደዚህ አደርጋለሁ። በሙሉ የቅመሞቹ ቅልቅል እና የእርጓችን የሎሚያችን በቃ ቅልቅሎቹ በሙሉ ሽታቸው ልነግራችሁ አልችልም። ቤታችሁን እውድ ነው የሚያደርገው። አሁን እንደዚህ ምርጥ ሆኖ እየበሰለ ስለሆነ ሽንኩርት ወስጄ ጨምርበታለሁ።